ሙሉነሽ ተስፋሁን የቴክኒክና ሙያ ኢንተርፕራይዝ ልማት ጽህፈት ቤት ኃላፊ ነኝ። ዛሬ ላይ ሰሞኑን በ30/1/2012 የስራ እድል ፈጠራ የ2011 አፈጻጸም ግምገማና የ2012 በጀት ዓመት የወጣቶች ስራ እድል ፈጠራ የንቅናቄ መድረክ ዋናው ዓላማ እንግዲህ ወጣቱን የስራ እድል መፍጠር መንግስት ካስቀመጣቸው የመጀመሪያ ተግባራት ውስጥ በንቅናቄ ሁሉም ተቋም በጋራ የሚፈጸም እንደሆነ ይታወቃል። ሁሉም ተቋም የጋራ እቅድ አድርጎ የጋራ አጀንዳ አድርጎ የሚመለከታቸው አካላት በዚህ መድረክ ላይ የጋራ አስተሳሰብ ይዘው የጋራ አስተዋጽኦ እንዲያደርጉ ስለሚፈለግ ከክልል እስከ ወረዳ ድረስ እስከ ታች እስከ ቀበሌ ድረስ የንቅናቄ መድረክ እንዲፈጠር ይፈለጋል። በዚህ መንገድ እኛም በወረዳችን የንቅናቄ መድረክ አስኪደናል። አጠቃላይ የወረዳ አመራሩ ባለበት የሚመለከታቸው ከ64 በላይ የሚሆን የቀበሌ አመራር ባለበት እና የተቋሙን ሰራተኞችን ጨምረን የንቅናቄ መድረክ አስኪደናል። ስለዚህ የንቅናቄ መድረኩ አምና ላይ ከነበረው አፈጻጸም በተሻለ መንገድ ለመፈጸም ያግዘናል ብለን ስላሰብን በዚህ መንገድ ትልቅ ዓላማ ይዞ ነው የተነሳ። ዓላማው ይህን ነው የሚመስለው። ከዛ ውጭ 2011 አፈጻጸም ከወጣቶች ስራ እድል ፈጠራ አኳያ የነበረን እቅድ 4795 ወጣቶች ናቸው የስራ እድል መፍጠር አለብን ብለን የያዝነው እቅድ በከተማ በ1511 14 ነው የነበረን እቅድ። በገጠር 3281 ነው የነበረን። አጠቃላይ ወደ 4795 ነው እቅዳችን። ከዚህ ውስጥ ማከናወን የቻልነው ወንድ 2266፣ ሴት 1300፣ አጠቃላይ 3566 ወጣቶችን 74 ፐርሰንቱን የስራ እድል መፍጠር ችለናል።